የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
እኔ ልጅ አንባቢ ኤደን አበባው እባላለሁ። የእናቴ ስም አለምነሽ ነው። እኔ ብዬ የምጠራት እማዬ ነው። ጋዜጣ ላይ ካነበብኳቸው ጽሁፎች ውስጥ አንድ ታሪክ አካፍላችኋለሁ። አባትና ልጅ ወደ አንድ ማህበር ስብሰባ ለማድረግ በፈረስ ሆነው ይሄዳሉ። መንገድ ላይ ሳሉ ክርክር ያነሳሉ። ይህች ፀሐይ እየጠነከረች ስትመጣ የፈረሱ ጥላ በስተቀኝ በኩል ይሆናል ሲሉ ልጅየው ደግሞ የለም አባዬ፣ በግራ በኩል ነው የሚሆነው ይላቸዋል። አይሆንም፣ ምክንያቱም ዳገቱን ከወጣም በኋላ እኛ ወደ ግራ ስለምንዞር ፀሐይ ጀርባውን ሳይሆን ጎኑን ነው የምትመታው። ግራ ጎኑን ስትመታው ጥላው ወደ ቀኝ ይወድቃል ብለው አባትየው ሀሳባቸውን ጠንከር አድርገው ተናገሩ። የለም የለም አባቴ፣ ፀሐይ ወደ መሀል ሰማይ እየወጣች ስለምትሄድ የፈረሱ ጥላም አቅጣጫውን ይቀይራል ሲላቸው፣ አይደለም ልጄ፣ እኛ ፈረሱ ላይ ስላለን ጥላው በደንብ አይታየንም፣ ወርደን በደንብ እንይ ተባብለው ከፈረሱ ወረዱ። ከዚያም ፈረሱን ጉብታው ላይ አቆሙት። በዚህ ጊዜ ፈረሱ መሳቅ ጀመረ። ግራ ተጋቡ። እርስ በርስ ከተያዩ በኋላ ለምን እንደሚስቅ ራሱን ፈረሱን ጠየቁት። አንተ ፈረስ ምን የሚያስቅ ነገር አግኝተህ ነው የምትስቀው? አዬ የምስቀው ስለገረማችሁኝ ነው አለ ሳቁን ሳያቆም። ምናችን ነው ያስገረመ ብለው በጥያቄ ተገርመው ጠየቁት። ፈረሱም አባትና ልጅን እያየ ከቤት ከወጣችሁ ጀምሮ ስለ እኔ ጥላ ስትጨቃጨቁ ሳዳምጥ ነበር። አሁን የኔ ጥላ በቀኝ ወደቀ በግራ ፋይዳው ለእናንተ ምንድን ነው? ስንት ቁም ነገር ልትሰሩበት የምችሉትን ጊዜ በከንቱ ጭቅጭቅ ስታባክኑ ማየቴ ሲገርመኝ ጭራሽ መሬት ወርዳችሁ ጥላዬን ለማየት ስትሞክሩ ተመለከትኩ። የሚያሳዝነኝ ለስብሰባ የሚጠብቋችሁ ማህበርተኛ ሕዝብ ነው አላቸው። አባትና ልጁ በፈረሱ ትዝብት በጣም ደነገጡ፣ አፈሩ። ካለምንም ጥቅም ጊዜያቸውን እያባከኑ መሆኑን ተረድተው የጀመሩትን ንትርክ ትተው ወደሚሄዱበት ቦታ በሰላም ሄዱ። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ረዴ ሙሉጌታ እባላለሁ። የእናቴ ስም የውብነሽ ነው። እኔም ብዬ የምጠራት እማዬ ብዬ ነው። ዛሬ ከአንድ መጽሐፍ ውስጥ ስለ አንድ ደራሲ ካነበብኩት አካፍላችኋለሁ። ጊዜው በ1800ዎቹ ውስጥ ነው። ከዕለታት አንድ ቀን አንድ ባለቀይ ጺም ሰው ፈረንሳይ ትምህርት ሚኒስቴር ቢሮ ገብቶ ማንነቱ የምታሳየው ካርድ ለእንግዳ ተቀባይ ግለሰብ ሰጠ። ተቀባዩ ካርዷን እንዳየ ፊቱ በፈገግታ አበራ። ወዲያው የተከበሩ ቨርን ባደረጉት ረጅም ጉዞ ሳይደክሞት አልቀረም፣ አረፍ ይበሉ ብሎ በአክብሮት የሚቀመጡበትን ወንበር አቀረበለት። በእርግጥም ታላቁ የብዕር ሰው በጣም ሳይደክመው አልቀረም፣ አይፈረድበትም። ቨርን አንድ ቀንም አርፎ አያውቅም። ሁሌም ዓለምን ይዞራል። ቢያንስ በ80 ቀናት ውስጥ ዓለምን ያዳርሳታል። ሌላው ቢቀር ለ69,000 ኪሎ ሜትር ያህል በጥልቅ ባህሮችና ውቅያኖሶች ውስጥ ተጉዟል። ጨረቃ ድረስም ዘልቋል። የመሬትን እምብርት ውስጣዊ አካል ሳይቀር አስሷል። አፍሪካ መሀል ድረስ በመጓዝ ከላኔ ሰዎች ጋር ተዋውቋል። አትላንቲክ በማቋረጥ ከአሜሪካ ኦሪኖኮ ህንዶች ጋር ተወያይቷል። በአጭሩ ደራሲው ጁሌስ ቨርን ያልጎበኘበት የዓለም ክፍል ቢኖር በጣም ትንሽ ነው። እንደዛም ሆኖ ዡሌን ቨርን ከቤቱ ወጥቶ አያውቅም። ቨርን ድካም ቢሰማውም ለረጅም ጊዜ ከአንድ ቦታ ሳይንቀሳቀስ በመቀመጥ ዘወትር አቀርቅሮ ሲጽፍ በመዋል እንጂ ከቦታ ቦታ በመዘዋወር አልነበረም። ቨርን ለ40 ዓመታት ያህል አቴንስ ከተማ ከነበረው መኖሪያ ቤት ህንፃ ውስጥ ካለችው አነስተኛ መጻፊያ ፎቅ ቤት ሳይወጣ ተቀምጧል። በእነዚህ 4 አስርት ዓመታት ውስጥ ቢያንስ በመንፈቅ አንድ መጽሐፍ ይጽፋል። ጁልየስ ቨርን ታላቅ ነቢይም ነበር። በመጪው ዘመን በብዕሩ መነጽር አቅርቦ ተንትኖና ፈትሾ የሚያቀርብ የልብ ወለድ ደራሲ ነው። ሬዲዮ ከመፈጠሩ በፊት ቨርን የራሱ ቴሌቪዥን ነበረው። ወንድማማቾቹ እነ ራይት የመጀመሪያዋን አውሮፕላን ሰርተው ከማብረራቸው በፊት 50 ዓመታት ቀድሞ እሱ ሄሊኮፕተሮች ነበሩት። ብዙዎቹ የ20ኛው ክፍለ ዘመን የሳይንስ ግኝት በቅድሚያ በብዕሩ ለመተንበይ የቻለ ደራሲ ነበር። ባህር ሰርጓጅ መርከቦች፣ አውሮፕላኖች፣ ባለ ህብረ ቀለም መብራቶች፣ አምፖሎች፣ ማቀዝቀዣ፣ ሰማይ ጠቀስ ፎቆች እና ሌሎች በብዕሩ የፈጠረ የሳይንስ ልብ ወለድ ድርሰት አባት ነበር። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሻሎም ጌትነት እባላለሁ። የእናቴ ስም ትዝታ ከበደ ይባላል። እኔ የምጠራት ማሚ ብዬ ነው። ዛሬ የማቀርብላችሁ የሀገራችን ታላቅ ሰዓሊ ስለነበሩት አፈወርቅ ተክሌ ያነበብኩትን ነው። የእኔን ስራ የሚያዩ ሁሉ ተስፋ እንዲያገኙ፣ ስለ ኢትዮጵያና ስለ አፍሪካ ጥሩ ስሜት እንዲሰማቸው፣ በፀሐይ ጮራ እንዲሞቁ፣ ከሁሉም በላይ ግን ይቻላል የሚል እምነት እንዲኖራቸው ፍላጎቴ ነው ይላሉ የዓለም ሊቀ ሊቃውንት የኪነ ጥበብ ምሁሩ የተከበሩ ሰዓሊ አፈወርቅ ተክሌ። የተከበሩ ሰዓሊ አፈወርቅ ተክሌ ጥቅምት 12 ቀን በ1925 ዓ.ም በአንኮበር ተወለዱ። በወቅቱ ጣሊያን ሀገራችንን ወሮ ስለነበር በውስጣቸው ከፍተኛ ቁጭት ነበር። አድገው ሀገራቸውን በምህንድስና ለማገልገል ህልም ነበራቸው። ቤተሰቦቻቸው የእሳቸውን የስዕል ጥበብ ችሎታ በማየት ይደነቁ ነበር። በ15 ዓመታቸው ለከፍተኛ ትምህርት ተመርጠው ለምህንድስና ትምህርታቸው ለመከታተል ወደ እንግሊዝ ተላኩ። እሳቸው እና ሌሎች የተመረጡ ተማሪዎች ቀዳማዊ ኃይለሥላሴን ሲሰናበቱ የሰጧቸውን ምክር ሁሌም አይረሱትም። ተግታችሁ አጥኑ፣ ተማሩ፣ ጠንክራችሁ መስራትና ሀገራችሁን ኢትዮጵያን የምትንከባከቡበት እውቀት ይዛችሁ ተመለሱ። ስትመለሱ አእምሯችሁ ዝግጁ የሆነ እውቀታችሁም ኢትዮጵያን ለመገንባት የሚችል ጥበብን ሸምቶ እንዲመለስ ነው እንጂ አውሮፓ ውስጥ እንዴት ያሉ ረጃጅም ፎቆች፣ ቤቶች እንዳሉ፣ መንገዶቻቸውን የቱን ያህል ስፋት እንዳለው እንድትነግሩን አይደለም ብለው እንደመከሯቸው ሰዓሊ አፈወርቅ ተክሌ ያስታውሳሉ። በእንግሊዝ ሀገር የትምህርት ቆይታቸው በሂሳብ፣ በኬሚስትሪና በታሪክ ትምህርቶች ጥሩ ውጤት ቢያመጡም መምህሮቻቸው የተፈጥሮ ስጦታቸው ኪነ ጥበብ እንደሆነ ለማወቅ ብዙ ጊዜ አልፈጀባቸውም። በእነሱ አበረታችነትም በለንደን የኪነ ጥበብ ማዕከላዊ ትምህርት ቤት ገቡ። ከዚያም ትምህርታቸውን ሲያጠናቅቁ ለከፍተኛ ጥናት በታዋቂው የለንደን ዩኒቨርሲቲ የስሌድ ኪነ ጥበብ ማዕከል ገንብተው መማር ጀመሩ። ሰዓሊ አፈወርቅ በዚህ ትምህርት ቤት መማር ሲጀምሩ የመጀመሪያው አፍሪካዊ ተማሪ ነበሩ። በስዕል፣ በቅርጽና በአርክቴክቸር ትምህርት አግኝተው ተመረቁ። ወደ ሀገራቸው ኢትዮጵያ በመመለስ የሀገራችንን ታሪክና የብሔር ብሔረሰቦቿን ባህልና ወግ ሲያጠኑ ቆዩ። ምኞቴ በዓለም የታወቀ ኢትዮጵያዊ የኪነ ጥበብ ምሁር መሆን ስለነበረ የሀገሬን ወግና ባህል ጠንቅቄ ማወቅና ማጥናት እንዳለብኝ አውቄያለሁ። ስራዬ የዓለም ንብረት ይሆናል፣ ነገር ግን በአፍሪካዊት ቅመም የጣፈጠ ስራ ነው የሚሆነው ይሉ ነበር። ሰዓሊ አፈወርቅ የላቀው ድካማቸውና የምናየው ውጤት የኪነ ጥበብ ስራቸው የሀገራቸውን ታሪክ የሚያንጸባርቅ ህብረት ሰብአዊ መሳሪያ እንዲሆን ነው። ከየትኛውም ሰዓሊ ያልተኮረጁ ትክክለኛ ስዕሎችን በመሳል በሀገር ውስጥና በውጪ ስራዎቻቸውን አቅርበዋል። ታዋቂነትንም አተረፉ። እንዲሁም በጣሊያን፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ እንግሊዝና ግሪክ ሀገራት በመሄድ የስዕል ችሎታቸውን ማሳደግ ችለዋል። በዚህ ጊዜ የመስታወት ስዕል፣ የሞዛይክ አሰራር ጥበብና የኢትዮጵያ ጥንታዊ ሃይማኖታዊ የብራና መጽሐፍትን አጠኑ። ወደ ሀገራቸው በመመለስ የተለያዩ የስዕልና የሐውልቶችን እንዲሁም የቴምብር ስራዎችን በመስራት ሀገራቸውን አገልግለዋል። ስላዳመጣችሁኝ አመሰግናለሁ።